በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ ውድ የክርስቶስ ቤተሰቦች፣ እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለቅዱስ ገብርኤል ወርኃዊ መታሰቢያ በዓል በሰላም አደረሳችሁ አደረሰን። እንዲሁም ለበዓለ ጳራቅሊጦስ በሰላም አደረሳችሁ አደረሰን እያልኩኝ እነሆ ከእመቤታችን ወእስጢፋኖስ የዩቲዩብ ቻናል ክፍል ተዘጋጅቶ የሚቀርብላችሁ በዓላቶችን በማስመልከት የምናቀርብላችሁን በጥሞና ትከታተሉን ዘንድ በልዑል እግዚአብሔር ስም እንጠይቃለን። በዓለ ጳራቅሊጦስ ማለት ምን ማለት ነው? እንግዲህ በእህታችን መቅደስ ወለተ ማርያም ይቀርብላችኋል። ሁላችሁም ከተማርነው የአባቶቻችን በረከታቸው አይለይብንና ይዘን ቀርበናል። ከወደዳችሁት ቪዲዮአችንን subscribe፣ like፣ share እያደረጋችሁ እንድታበረታቱን ስንል በልዑል እግዚአብሔር ስም እንጠይቃለን። ቅንነት ለራስ ነውና ሁላችሁም subscribe እያደረጋችሁ ቤተሰብ ሁኑ። እኛን ደካሞቹን አበረታቱን። መንፈሳዊ የሆነ ነገር ሊደገፍ የሚገባ ነገር ነውና ሁላችሁም ክርስቲያን የሆናችሁ ሙስሊሞችም እንደዚሁ እኛም እየመጣን ከእናንተ ጋር እንደጋገፋለን። እጅ ለእጅ ተያይዘን የጀመርነውን ዳር ማድረስ ግድ ነውና ሁላችሁም እየተመካከርን በቅንነት ሙስሊምነታችሁ ክርስቲያንም እንደዛው እህትና ወንድም እንደሆንን በፈጣሪ ዘንድ አንድ እንደሆንን ሁላችንም እየተደጋገፍን ዳር መድረስ አለብን እላለሁኝ። ሁላችሁም subscribe እንድታደርጉን እንዲሁም ደግሞ ለ share የደረሳችሁ የ YouTube channel ያላችሁ ለ share የደረሳችሁ share እያደረጋችሁ እንድትተባበሩን እያልኩኝ በልዑል እግዚአብሔር ስም ጠይቃለሁ። ወደ እህታችን መቅዲ እሄዳለሁኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጥንት ለበዓለ ጰራቅሊጦስ መንፈሳዊ መንፈስ ቅዱስና ለጻድቁ አባ ጊዮርጊስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ። በዓለ ጰራቅሊጦስ ከዚህ በፊት እንደተመለከትነው የጌታችን አበይት በዓላት ሁለት ጊዜ ማለትም ጥንት በዓልና የቀመር በዓል ተብለው ይከበራሉ። ዛሬ ከ1978 ዓመታት በፊት አምላካችን መንፈስ ቅዱስ በቅዱሳን ሐዋርያት ላይ መውረዱን እናስባለን። ይህስ እንደምን ነው ቢሉ ቸር አምላክ ወልደ ኢየሱስ ክርስቶስ ለእኛ ሲል ከልዑል ማዕረግ ወርዶ በማኅፀነ ድንግል ተጸንሶ በሕቱም ድንግልና ተወልዶ ከኃጢአት በቀር በግዕዘ ሕፃናት አድጎ በ30 ዘመን ተጠምቆ ቅድስት ሕገ ወንጌልንም አስተምሮ በፈቃዱ ሙቶ በባሕርይ ስልጣኑ ተነስቶ በ40ኛው ቀን ያርጋል። ታዲያ ደቀ መዛሙርቱ የቅዱስ መንፈስ ቅዱስን የቅዱስ መንፈስ ጸጋ ተስፋ እንዲያደርጉ ነግሯቸው ነበርና በተነሳ በ50ኛውም ቀን ባረገ በ10 ቀን ተስፋውን ፈጸመላቸው። እመቤታችን ቅድስት ድንግል ማርያም ዶሮ ጫጩቶቿን በክንፎቿ እንድትይዝ በአንድ ላይ ሰብስባ ለክቡር መንፈስ ቅዱስ አብቅታቸዋለች። 120 ቤተሰብ ከጌታችን እናት ጋር ሲጸልዩ መንፈስ ቅዱስ በአውሎ ነፋስ አርአያ ወርዶ በአምሳለ እሳት አደረባቸው። ቅዱሳን ሐዋርያት ፈሪዎች የነበሩ፣ ደፋሮች፣ አሮጌ ሕሊና የነበራቸው ሐዲሶች ሆኑ። በአእምሮ ጎለመሱ፣ ቋንቋ ተናገሩ፣ ምስጢርም ተረጎሙ። በቅጽበትም በብሉይ ከአዲስ በልቦናቸው ውስጥ ተሞላ። ሐዋርያቱ ቅዱስ መንፈስን ተቀበሉ። ዓለምን በወንጌል አረፈ። መስቀል እርሷ አልጫውን ዓለም ጨው ሆነው አጣፍጠዋል። ሳይሳሱም አንገታቸውን ለሰይፍም ሰጥተዋል። ከያሁ መንፈሰ ነሲሆሙ ለእለ አሐዱ ሐዋርያ ለሰባከ አህጉራት ዓለም አሐዱ ሰማዕትኒ ለሕማም ነገዱ እንዳለ ደራሲ። በዚሁ ቀን ሁለት ነገሮች በትኩረት ይነገራሉ።
አንደኛ የመንፈስ ቅዱስ የባሕርይ አምላክነት፣ እርሱም ከአብ የሰረጸ ቅድመ ዓለም የነበረ ባሕርይ ስልጣኑን ከአብና ከወልድ ጋር እኩል የሆነ የራሱ ፍጹም አካል ያለው ፍጹም አምላካችን ነው። ቅድስት ቤተ ክርስቲያን አብ ያስባል፣ ወልድ በደሙ የቀደሳት፣ መንፈስ ቅዱስ በጸጋው ያጸናት የክርስቲያኖች አማናዊት አንድነት አንድም ቤተ ናት። ዛሬም በጉባኤ ተመስርታለች። አባ ገርጊ። በዚህች ዕለት የአባ አብርሃም ጓደኛ የከበረ አባ ገርጊ አረፈ። ይህም ቅዱስ የክርስቲያን ወገን ወላጆቹ ደጎች ጻድቃን ናቸው። ባደገም ጊዜ የወላጆቹ ከብቶች የሚጠብቅ እረኛ ሆነ። ሁል ጊዜም የምንኩስናን ልብስ ይለብስ ዘንድ በልቡ ይመኝ ነበር። 14 ዓመት በሆነውም ጊዜ የእግዚአብሔር ጸጋ አነሳሳቸው። በጎቹንም ትቶ ወደ አስቄጥስ ገዳም ሄደ። እየተጓዘም ሳለ ከሩቅ የብርሃን ምሰሶ አየ። ወደ ወንዝ እስኪደርስም ድረስ ወደ እርሱ ሄደ። ከዚህም በኋላ የአብርሃም ምሰሶ ከእርሱ ተሰወረ። ያ የብርሃን ምሰሶ ከእርሱ ተሰወረ። ያንንም ወንዝ በተሻገረ ጊዜ በሽማግሌ አምሳል ሰይጣን ተገለጠለትና ልጄ ሆይ እወቅ፣ ስለ አንተ ልብሱንም ቀዶ አባትህን አየሁት፣ እርሱም ያዝናል ያለቅሳል። ተመልሰህ የአባትህን ልብ ልታጽናና ይገባል፣ የዱር አውሬ ነጥቆ የበላህ መስሎታልና አለው። አባ ገርጊም ደንግጦ አንድ ሰዓት ያክል ቆመ። ከዚህም በኋላ የከበረ ወንጌል ከእኔ ሊሆን አይገባውም፣ ደቀ መዝሙሬም ሊሆን አይችልም ብሏልና ብሎ አሰበ። ይህም ባለ ጊዜ ሰይጣን እንደ ጢስ ሆኖ ተበተነ። አባ ገርጊም ሰይጣን እንደሆነ አወቀ። በዚያን ጊዜም ያ የብርሃን ምሰሶ ደግሞ ተገለጠለት። የእግዚአብሔር መልአክ በመነኩሴ አምሳል አብሮት ተጓዘ። ቅዱስ መልአኩንም ተከትሎ እርሱንም በአባ አርዮን ገዳም አደረሰው። አባ ገርጊም ከአንድ ጻድቅ ሰው መነኩሴ ጋር በዚያ 14 ዓመት ወጥ ሳይቀምስ ወይን ሳይጠጣ የአትክልት ፍሬም ቢሆን በዚህ 14 ዓመት ያክል ከመቀመጥ በቀር አልተኛም። ተጋድሎንም በጨመረ ጊዜ የእግዚአብሔር መልአክ ተገለጠለትና እንዲህም አለ፣ ሥጋህ እንዳይደክም በመካከለኛም ገድል ተጋደል ብሎሃል ጌታ። ከዚያም በኋላ ሊሰራው የሚገባውን ስራ ሰራለት። ሁልጊዜም እስከሚመሽም እንዲጾም፣ ትንሽ እንጀራ እንዲበላ፣ ከ4 ሰዓት እስከ መንፈቀ ሌሊት ስለ ሥጋው ዕረፍት እንዲተኛ፣ በቀረው ሌሊት እስቲነጋ ተግቶ እንዲጸልይ። በዚህም ተጋድሎ ብዙ ዘመንም እየተጋደለ በኖረ ጊዜ በበረሃ ውስጥ ብቻውንም ሊኖር ወዶ በጫካ ውስጥ እየተመላለሰ 2 ዓመት ኖረ። ከዚህም በኋላ ጌታ ተገልጾለት ወደ ቦታው እንዲመለስ አዘዘው። ያን ጊዜም አምላካዊ ኃይል ከከበሩ መክሲሞስና ዱማቴዎስ ገዳም አደረሳቸው። እርሷም ለደብሩ አቅራቢያ ናት። ወደ ደብሩም በተመለሰ ጊዜ በዚያም ወቅት አብርሃም ከዓለም ወደዚያ ገዳም መጥቶ ሁለቱን ተገናኛቸው። በአንድነት ተስማምተው የአስቄጥስ ገዳም አበምኔት ወደ ሆነው ወደ አባ ዮሐንስ ደረሱ። ከእርሱም ቦታ ሰጥቷቸው በውስጧም ኖሩ። ያ ቦታም እስከ ዛሬ ታውቆ ይኖራል። ያቺም ዋሻ በገቢግ ትባላለች። የክብር ባለቤት ጌታችን ኢየሱስ ክርስቶስ ዕለት የሆነ ጣሪያዎች ሰንጥቆ ወደ እነርሱ የወረደባት ናት። እነርሱም ሰገዱለት፣ ሰላምታም ሰጥቷቸው አጽናንቷቸው ከእርሳቸውም ዘንድ አረገ። በዚያም ጌታችን በወረደበት መስኮትም ብርሃንን አዩ። እስከ ዛሬም የተከፈተችው ሆና ትኖራለች። እሊህም ቅዱሳን ለመነኮሳት የሚሆን ብዙ ድርሳናት ብዙ ተግሣጻትን ደረሱ። ለአባቶችም የሚታዘዘውንና የሚገዛውን አመሰገኑ። ከዚህም በኋላ አባ አብርሃም ጥር 2 ቀን አረፈ። ከእርሱም በኋላ የከበረ አባ ገርጌ በዚች በግንቦት ወር በ18 ቀን አረፈ። መላ ዕድሜው 72 ዓመቱ በዓለም 14 ዓመት በምንኩስና 58 ዓመት ነው። ለእግዚአብሔር ምስጋና ይሁን አሜን። እኛንም በጸሎቱ ይማረን፣ በረከቱንም ከእኛ ጋር ትሁን አሜን። በዚህች ዕለት የሰማዕት ሲኖዳ መታሰቢያ ነው። በረከቱ ከእኛ ጋር ለዘላለም ትኑር አሜን። አምላከ ገርጌ ቅዱስ መንፈሱን ጸጋ ለኃጥአን ባሮቹ ያድለን አሜን። ግንቦት 18 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ ሐዋርያት ወአርድእት አባ ገርጌ ገዳማዊ፣ ቅዱስ ሲኖዳ ሰማዕት። ወርኃዊ በዓላት፦ ቅዱስ ፊልጶስ ሐዋርያ፣ አቡነ ኤዎስጣቴዎስ ሰባኬ ሃይማኖት ረባን፣ አቡነ አኖሬዎስ ዘደብረ ጽጋግ፣ ማር ያዕቆብ ግብፃዊ። በዓለ ሃምሳ የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገትም እንደሚነጥቅ አውሎ ነፋስም ከሰማይም ድምፅም መጣ። ተቀምጦም የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖችም ታዩአቸው፣ በእያንዳንዳቸውም ላይ የተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ በመንፈስም ይነጋገሩ ዘንድ እንደሰጣቸው በሌላ ልሳኖች ይነጋገሩ ጀመር። የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን አሜን። አባታችን በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።